ሰላም ለእናንተ ይሁን የአባቴ ብሩካና የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እለት እለት በሚለቀቀው ቪዲዮ እንደተባረካችሁ እንዳላችሁ እርግጠኛ ነኝ፣ አምናለሁ። ዛሬም አንድ ቃል ወደ እናንተ ይዤ መጥቻለሁ። እንከታተል። ዕብራውያን 6:10፣ እግዚአብሔርም ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ብዙዎች የእግዚአብሔር ሰዎች እስከ ዛሬ ድረስ ቅዱሳንን ያገለግላችሁ፣ አሁንም እያገለገላችሁ ያላችሁ፣ ለስሙ ያለውን ፍቅር እያሳችሁ ያላችሁ ወንድሞቼ፣ እግዚአብሔር አምላክ ለምናገለው ለአገልግሎታችን ይረሳን ዘንድ እሱ አመፀኛ ዳኛ አይደለም። ማንኛውም ሰው እግዚአብሔር አምላክ እንዳገለገለው መጠን ይሰጠዋል። ስለዚህ ምንድን ነው የሚላችሁ ካላችሁ፣ እግዚአብሔር እንዳገለገልነው መጠን ይሰጠናል። ስለዚህ እግዚአብሔር አምላክ አመፀኛ ዳኛ አይደለም። ለምን? እሱ አይረሳም፣ ያያል። እግዚአብሔር አምላክ ለምን ሲያያል የሚያይል በአንድና በአንድ ነው። በሰራኸው፣ በቅዱሳን እያገለገልክ ያለኸው፣ እያሳለህ ያለኸው ፍቅር ሊረሳ ዘንድ እሱ ሰው አይደለም። ወዳጄ፣ ዛሬ ለምታገለግለው ቃል፣ ዛሬ ለምትነጋገረው ንግግር ነገ ሰማይ ላይ አክሊል አለ። ምን እየሰራህ ነው አንተ? ቤቴ በምድር እየሰራህ ነው? ቤቴ በዚህ ቦታ ነው እየሰራ ያለው? ርዕስ አድርጌ የተነሳሁት ምንድን ነው? እግዚአብሔር አመፀኛ ዳኛ አይደለም። ስለዚህ እግዚአብሔር አመፀኛ ዳኛ አይደለም። አመፀኛ ዳኛ እንደዚህ ያለ አንድ ጊዜ ኢየሱስ ክርስቶስ እዩ አመፀኛ ዳኛን አለ። ዕለት በዕለት መጥታ ስለነዘነዘችው የዚህ የምድር ዳኛ ስለተናገርሽው፣ ላስቸገርሽው፣ ስላስቸገርሽልኝ ምን አደርጋለሁ? እፈርድሻለሁ አለ። ስለዚህም እግዚአብሔር አምላክ በምናገለው አገልግሎታችን ላይ፣ በምንወደው መንገዳችን ላይ፣ በምንሮጠው ሩጫችን ላይ እውነት እሱ ሊረሳን ሰው ልጅ ነው አይደለም። እግዚአብሔር እሱ አይረሳንም፣ አይተዋንም፣ አይጥልህም። ለዘላለም ደግሞ ሊረሳህም አይችልም። እግዚአብሔር አምላክ ሰው ልጅ አይደለም። ስለዚህ እግዚአብሔር አመፀኛ ዳኛ አይደለም። ቃሉ ምን ይላል? እግዚአብሔርም ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። እግዚአብሔር አመፀኛ አይደለም፣ አይደለም። ወዳጄ፣ በአገልግሎቴ በርታ፣ በመንገዴ በርታ፣ በህይወቴ በርታ። ስለዚህ ምን መሆን አለብህ? መበርታት አለብህ፣ መጠነከር አለብህ። ዛሬ የምታገለግለው አገልግሎት፣ ዛሬ የምትሮጠው ሩጫ፣ ዛሬ የምትከፍለው ዋጋ ነገ ምን ያረ ዋጋ አላት፣ ክብር አላት፣ ቅባት አላት፣ ሞገስ አላት፣ ኃይል አላት። ስለዚህ ምን መሆን አለብህ? መበርታት አለብህ፣ መጠነከር አለብህ። ለምን? እዛ ጋር ዋጋ አለ። ሰማይ ዋጋህን ይሰጥሃል። ሰማይ ዝም አይልም። እኔ ዝም ብል እሱ ዝም አይልም። ኢየሱስ ይወዳችኋል፣ እኔም ወዳችኋል።